እናቶች ልጃችሁን ጡት በምታጠቡበት ሰዓት ላይ የልጃችሁ የወደፊት የደም ካንሰር ተጋላጭነትን እንደሚቀንስ፣ ለእናንተም ደግሞ የጡት ካንሰር፣ የማህፀን ካንሰር እና የ ovary ወይም እንቁልጢ ካንሰርን እንደሚከላከል ታውቃላችሁ? ሰላም፣ እንዴት ናችሁ? ዶክተር ሳራ ዮሐንስ ነኝ፣ family doctor። እንኳን ወደ YouTube ቻናሌ በሰላም መጣችሁ። ዛሬ የምናወራው የጡት ወተት ማጥባት፣ እናቶች ስታጠቡ ልጆቻችሁን ከተለያዩ የካንሰር አይነቶች እንደምትጠበቁ፣ እንዲሁም ሌሎች ለህፃኑ መጥባት፣ የጡት ወተት መጥባት ለህፃኑ እጅግ በጣም ብዙ ጥቅም እንዳለው እነዛን ጥቅሞች እናወራለን ማለት ነው። ለዚህ YouTube channel አዲስ የሆናችሁ YouTube channel ላይን subscribe በማድረግ እና የደውል ምልክት መጫን እንዳትረሱ። በየ3 ቀን post አደርጋለሁ YouTube ላይ፣ እንዲደርሳችሁ የደውል ምልክቷን መጫን አትርሱ። አብራችሁን ቆዩ። እሺ፣ ስለዚህ ወደ መጀመሪያው ነጥብ ስንመጣ የእናት ጡት ወተት ወይም ደግሞ breast milk በውስጡ የያዛቸውን አስፈላጊና ዋና ዋና ንጥረ ነገሮች እንዲሁም ኬሚካሎች እናያለን። ስለዚህ የእናት ጡት ወተት ከ87 እስከ 88% ድረስ ውሃ ነው የያዘው። ስለዚህ ውሃ አለው ማለት ነው። ሁለተኛ ነገር ደግሞ 7% የካርቦሃይድሬት ንጥረ ነገሮችን ይይዛል። 1% ያህል ፕሮቲን አለው። 3.8% ያህል ደግሞ fat ወይም ደግሞ ቅባትን የያዘ ነው። ሌሎች ደግሞ የተለያዩ ንጥረ ነገሮች ይገኛሉ። ለምሳሌ እንደ iron፣ copper፣ selenium፣ phosphorus፣ manganese፣ magnesium እንዲሁም ደግሞ ሶዲየም፣ ፖታሽየም እና ክሎሪን ይገኛሉ። የመጀመሪያው የጡት ወተት እንገር ይባላል ወይም colostrum ይባላል። Colostrum ከፍተኛ የሆነ ፕሮቲን መጠንና ዝቅተኛ ቅባት አለው ወይም low የሆነ fat ነው ያለው colostrum ማለት ነው። ስለዚህ የልጁ የመጀመሪያ ክትባት፣ ከእናቱ የሚያገኘው ተፈጥሯዊ ክትባት እንደ natural vaccination ይወሰዳል ማለት ነው። ስለዚህ እናቶች ያው ከወለደችው በኋላ ለመጀመሪያ ጊዜ የሚታለበው እንገር ያው ወተት ያለው ወተት እጅግ በጣም ጥቅም ስላለው እሱን ልጆቻችሁን አጥቡ። ከነዚህ ከንጥረ ነገሮች ውጪ ደግሞ ለልጁ ያው እንደ ክትባት ነው ብያቸዋለሁ አይደለ? እንደ ክትባት የሆነው የበሽታ መከላከል አቅሙን የሚገነቡ የተለያዩ antibody ዎች እና ለነጭ የደም ሴል የሚጠቅሙ ኬሚካሎች ስላሉ ነው። ስለዚህ ከነዚህም ውስጥ አሁን ለምሳሌ ብናይ micro RNA የተባሉ እነዚህ antibody ን የበሽታ መከላከል አቅምን እንዲያጠናክሩ ይረዳል ማለት ነው። ከዛ ደግሞ የተለያዩ ሆርሞኖች እና growth factor አለ ውስጡ ላይ። ለምሳሌ adiponectin የሚባል አለ፣ vascular endothelial growth factor የሚባል አለ እና EPO የሚባል አለ ማለት ነው። Microbial community ወይም ተዋሲያን ያው በሽታ የማያመጡ normal flora እንላቸዋለን እኛ፣ ከሰው ጋር ተስማምተው የሚኖሩ ለሰው ጥቅም እንጂ ጉዳት የሌላቸው ተዋሲያን ናቸው እና የተለያዩ ተዋሲያን አሉ። ይሄ ደግሞ ልጁ በሚጠባበት ጊዜ ላይ የእናት ጡት ወተት ያው ወደ አንጀት ይሄዳል። አንጀት ውስጥ በመቀመጥ ከተለያዩ በሽታ አምጪ ተዋሲያኖች ራሳቸው ይከላከላሉ ማለት ነው። ህፃኑ ከጡት ወተት ምን ያህል energy ያገኛል ብንል ከጡት ወተት ከ65 እስከ 70 ኪሎ ካሎሪ በ per 100 ml ያገኛል ማለት ነው። ስለዚህ የ energy ወይም ደግሞ የኃይል ምንጭ ነው። ለህፃኑ ደግሞ የተመጣጠነ ምግብ ያገኛል። እስከ 6 ወር ድረስ የእናት ጡት ወተት ብቻውን ብቻውን ያለምንም ምግብ ያለምንም prelacteal feeding ለብቻው ለህፃኑ በቂ ኃይል እንዲያገኝ በቂ ምንጭ ነው። ነገር ግን እያደገ በመጣ ቁጥር ከ6 ወር በኋላ አካል ክፍሎቹም እያደጉ በመጣ ቁጥር ተጨማሪ ኃይል ይፈልጋል። እሱ ደግሞ ከጡት ወተት ብቻ በቂ አይሆንም። ለዛም ነው 6 ወር ላይ ሌላ ተጨማሪ ምግቦች የሚጀመሩት ማለት ነው። የጡት ወተት የሚጀመረው ልጁ በተወለደ በአንድ ሰዓት ውስጥ መጀመር አለበት። ኦፕሬሽን ክፍል ያላችሁ ወይም በኦፕሬሽን ከወለዳችሁ ትንሽ ያው ሊቆይ ይችላል። ነገር ግን breast pump ወይም ደግሞ ወተትን በማለብ በወተት ያቺ እቃዋ አለች፣ እሱን ያው ቤተሰብ ሄዶ እዛው ልጁ የተኛበት ICU ም NICU ም ሊሆን ይችላል። እንደዛ ማድረግ ይቻላል። ካልተቻለ፣ ያው ምንም ነገር ካልተቻለ ያው የዱቄት ወተት ነው ብዙ ጊዜ እንደምናየው። የላም ወተት አይቻልም። የላም ወተት ከ1 ዓመት በታች አይቻልም። ምክንያቱም የደም ማነስ ያመጣል። የ iron እጥረት ደም ማነስ ያመጣል። የአንጀት መቁሰልን ስለሚያመጣ፣ allergic colitis ስለሚያመጣ እሱ አይመከርም። ስለዚህ በጣም ብትችሉ በዚህ አጋጣሚ ቤተሰቦች፣ ከእሷ ጎን ያላችሁ፣ ሆስፒታል ለመውለድ ሄዳ ከእናትየዋ ጎን ያላችሁ ሰዎች፣ ዘመዶች ጡት በማለብ እሷ ያለችው ኦፕሬሽን ክፍል ከሆነ ለምሳሌ የጤና ባለሙያ እዛ ያለውን አማክራችሁ breast pump ገዝታችሁ በሱ ያው እሷ እንድታደርስ እናንተ እንትን ማለት ትችላላችሁ። ከእሷ ጡት ይታለብና እናንተ ማድረስ ትችላላችሁ ልጁ ጋር። ከጥቅሞቹ ውስጥ ለእናትየዋና ለልጁ ብለን እንከፍለዋለን። ለእናትየዋ ምለው ጥቅም ያለው ከተለያዩ ካንሰሮች እናትን ለሴቶች ጡት ማጥባት ከተለያዩ ካንሰሮች ለምሳሌ ከጡት ካንሰር፣ ከእንቁልጢ ወይም ደግሞ ovarian cancer፣ ከማህፀን ካንሰር፣ ከታይሮይድ ካንሰር ይከላከላል። ይሄ በጥናት የተረጋገጠ ነው። ስለዚህ ጡት ማጥባት underestimate ማድረግ የለባችሁም። ከዛ ደግሞ type 2 diabetes mellitus አይነት 2 ከስኳር በሽታ ተጋላጭነትን ይቀንሳል። ደም ግፊት ወይም ደግሞ hypertension የመፈጠር chance ኡን ይቀንሳል። ለተለያዩ ለልብና ለደም ስር ችግሮች ወይም cardiovascular disease የምንለው እነሱም ተጋላጭነትን ይቀንሳል። ኮሌስትሮልም ይቀንሳል። ለምንድነው ኮሌስትሮል የሚቀንሰው? ጡት ማጥባት በራሱ ስራ ነው፣ exercise ነው። ስለዚህ የተለያዩ ጡንቻዎች አሉ እዚህ ጋር እንትኖች myofibril ኦች አሉ፣ ጡት ፐምፕ እንዲያደርግ የጡት ወተት እንዲወጣ የሚያደርጉ አሉ። ስለዚህ በራሱ calorie lose ማድረግ ማለት ነው እና ጥሩ ነው ማለት ነው። ያው የተወሰነ የኪሎ መቀነስ ታያለች። ሌላ ነገር የእናትና የልጅን ፍቅር ይጨምራል። ምክንያቱም ጡት ማጥባት oxytocin የተባለውን ሆርሞን ከ pituitary ና hypothalamus እንዲለቀቅ በማድረግ oxytocin ደግሞ love hormone ይባላል። ስለዚህ ፍቅራቸውን ይጨምራል፣ trust ም ይጨምራል። ጨቅላው ህፃን በእናቱ ላይ ያለውን trust ወይም ታማኝነት ይጨምራል ማለት ነው። ስለዚህ እጅግ በጣም ጥሩ ነው። የእናት ጡት ወተት ደግሞ ለማዘጋጀት ready made ነው፣ ማጥባት ብቻ ነው። Position ማስተካከል፣ ትክክለኛው position ላይ ማድረግ፣ አፍንጫው ነክቷል ወይ፣ ጀርባውን support ማድረግ ያስፈልጋል። እንደገና ደግሞ የእሷ ጀርባ በስነስርዓት መቀመጥ አለባት። ስለዚህ እሱን እሱን ማስተካከል ብቻ ነው እንጂ it's ready made፣ already የተሰራ ነው። ሌላ ነገር ጡጦ ወይ አያስፈልግም ወይ እቃ ምናምን አያስፈልግም እና ready made ነው። ሁሉም ቦታ available ነው። መንገድ ላይም ለምሳሌ ልጁ ከራበው ካለቀሰ መስጠት ትችላለች እየሄደች ወይም ደግሞ እንደዛ። ስለዚህ availability ያለው፣ low cost አለው። ለመስጠት ራሱ ወጪ አያስወጣም። ብር ተከፍሎ አይደለም አይደለ? እንደ ዱቄት ወተት እንደ ተለያዩ እንትኖች ምግቦች። ስለዚህ የእናት ጡት ወተት ሁሉንም ያማከለ ነው ማለት። ለልጁ የሚሰጠውን ጥቅም ስናይ normally ያው ጨቅላ ሕፃን በተወለደ በ1 ሰዓት ውስጥ ጡት ወተት ይጀምራል። ከዛ ቀጥሎ እስከ 6 ወር የጡት ወተት ብቻ፣ breast milk ብቻ ነው የሚቻለው። በምንም ታምር ሌላ ነገር መስጠት የለባችሁ። ምክንያቱም ጥቅሙን አሁን እናገራለሁ። ከዛ ከ6 ወር በኋላ complementary feeding ወይም ተጓዳኝ የሆነ አመጋገቦች ምግቦች ይጀመራሉ። ከዛ በኋላ እስከ 2 ዓመት ነው የሚቀጥለው የጡት ወተት መስጠት። እስከ 2 ዓመት የጡት ወተት ማግኘት አለባቸው። ለምንድን ነው? ምክንያቱም እጅግ በጣም ወሳኝ ነገር ስለሆነ ነው። የህፃን ልጁ አንደኛ natural vaccination ነው፣ ተፈጥሯዊ ክትባት ነው ብለናል አይደለ ቅድም። ስለዚህ ከተለያዩ ኢንፌክሽኖች ይከላከልለታል። የመጀመሪያው ምንድን ነው? አንደኛ ነገር የአንጀት ኢንፌክሽን ከማስቀመጥ፣ diarrhea ከሱ ይከላከላል። ከ pneumonia ወይም ደግሞ የሳምባ ምች ከምንለው ለእሱን ይከላከልለታል። የጆሮ ኢንፌክሽን ወይም otitis media ከምንለው እሱን ይከላከልለታል። የማጅራት ገትርንም ጨምሮ ማለት ነው። ስለዚህ ከተለያዩ ኢንፌክሽኖች ይጠብቀዋል። ከአስም በሽታ፣ እንደገና ደግሞ ከቆዳ አስም ወይም ደግሞ የቆዳ ችግር አለ eczema የሚባል፣ እንደ ችፌ ይባላል በአማርኛ፣ ከሱ ይከላከላል። እንደገና ደግሞ ወደፊት የደም ካንሰር፣ የተለያዩ የደም ካንሰር አይነቶች አሉና ተጋላጭነቱን ይቀንስለታል። ይሄ በጣም ትልቅ ጥቅም ነው ያለው። ከዛ IQ፣ intelligent quality ወይም ደግሞ የማሰብ ችሎታ አቅም ይጨምራል። ወደፊት ጎበዝ ተማሪ ነው የሚሆነው። ትምህርት ቤት ላይ አንደኛ ወይ እስከ አምስተኛ ወይ እስከ 10ኛ ነው የሚወጣው። ጎበዝ ያደርገዋል ማለት ነው። ስለዚህ IQ ዋቸውን ይጨምራል። ወደፊት ደግሞ ልጁ ተወልዶ ከልክ በላይ ውፍረት ወይም ደግሞ obesity እንዳይኖር ራሱ ይከላከልለታል። ልጁ ወደፊት ተወልዶ ስኳር ህመም እንዳይዘው ተጋላጭነቱን ይቀንስለታል።
Sudden infant death syndrome ይባላል። ድንገተኛ የህፃናት ሞት፣ የጨቅላ ህፃን ሞት አለ። እሱን ይከላከላል ማለት ነው። ከተለያዩ የመቆጣት inflammatory disorders፣ እንደዚህ inflammation ከሚያመጡ ነገሮች ይከላከላል። ከጥርስ cavity፣ tooth cavity ወይም ደግሞ የጥርስ መቦርቦር ለሱም ይከላከልለታል። እንዲሁም ደግሞ ጥርሱ እንዳይበቅል፣ ብዙ ጊዜ ያው dentition ወይም ደግሞ ጥርስ ዘግይቶ ሊበቅል ይችላል አንዳንድ ህጻናት ላይ። ጡት ግን በደንብ ጠብተው ያደጉ ህጻናት ላይ ጤናማ የጥርስ አስተዳደግ ነው የሚኖራቸው ማለት ነው። በተጨማሪም ደግሞ ያው የእናት ጡት ወተት አብዛኞቹ የተመጣጠኑ ንጥረ ነገሮች አለው ብያለሁ። ነገር ግን ቫይታሚን ዲ እና ቫይታሚን ኬ እጅግ በጣም አነስተኛ መጠን ነው ያለው። የእናት ጡት ወተት ውስጥ ያለው ቫይታሚን ዲ እና ቫይታሚን ኬ በቂ አይደለም። ስለዚህ ህጻናት ሲወለዱ አይታችሁ ከሆነ ታፋቸው ላይ ቫይታሚን ኬ የሆነች መርፌ አለች፣ በኢንሱሊን መርፌ የምትሰጥ፣ እሷ ቫይታሚን ኬ ትባላለች። ከመድማት፣ ያው ከተለያዩ ሰውነት ክፍሎች መድማት እንዳይኖር ይከላከላል ማለት ነው። እና ደግሞ ያው እናትየው ቫይታሚን ኬ ያላቸው ምግቦች፣ አረንጓዴ ነገሮች፣ ቅጠላ ቅጠሎች በምትበላበት ሰዓት ላይ ያው የእናት ጡት ወተት ውስጥም ይኖራል፣ ይጨምራል። እሱ ላይ dependent ነው። ነገር ግን ቢያኔ ሲወለዱ የተሰጣቸው ቫይታሚን ኬ መርፌ በቂ ነው ማለት ነው። ሌላ ነገር ቢኖር ቫይታሚን ዲ ነው። ቫይታሚን ዲ በጣም አነስተኛ ነው ያለው የእናት ጡት ወተት። ስለዚህ ለዛ ነው ጨቅላ ህጻናት በተወለዱ በ6 ሳምንታቸው ፀሐይ ብርሃን ማግኘት አለባቸው። ካልተቻለ ያው እናት ስራ የምትሄድ ከሆነ ወይም ደግሞ ክረምት ወቅት ከሆነ ፀሐይ ብርሃን ማግኘት ካልተቻለ ቫይታሚን ዲ የአፍ ጠብታ አለች። ከ2 እስከ 3 የአፍ ጠብታ በቀን 400 international unit መስጠት ይቻላል ማለት ነው። ያው ከ6 ሳምንት ጀምሮ። እና ደግሞ ፀሐይ ስታሞቁ ጠዋት ላይ መሆን አለበት። የጠዋት ፀሐይ ከ2 ሰዓት እስከ 4 ሰዓት ባለው ከ20 እስከ 30 ደቂቃ ምንም ልብስ ሳታለብሱ፣ ምንም ቅባት ሳትቀቡ፣ ቤት ውስጥ ሳይሆን ውጪ ቀጥታ direct sunlight መሆን አለበት። በተጨማሪም ደግሞ ያው ከ1 ዓመት ያሉ ህፃናት መውሰድ የሌለባቸው ምግቦች አሉ። በዚሁ አጋጣሚ ለመናገር ነው። የመጀመሪያው ምንድን ነው? የላም ወተት፣ ቅድም እንዳልኩት የላም ወተት አይሰጥም ከ1 ዓመት በታች። ምክንያቱም የ iron እጥረት፣ ደም ማነስ እና የአንጀት አለርጂ እንዲሁም ደግሞ ኩላሊትንም ሊጎዳ ይችላል። እሱ አይሰጥም። ማርም ከ1 ዓመት በታች አይሰጥም። ምክንያቱም Clostridium botulinum የተባለ ባክቴሪያ አለው። ይሄ ደግሞ ያው በሽታ ያመጣል ማለት ነው። ሌላው ነገር ምንድን ነው? ስኳር፣ ጨው ያላቸው ነገሮች እንዳለ ስኳርና ጨው ያላቸው አይሰጡም። ካፌን ያላቸው ሻይ ሊሆን ይችላል፣ ቸኮላት ሊሆን ይችላል፣ ኮካ ሊሆን ይችላል፣ አይሰጥም። ያልበሰሉ ምግቦች unpasteurized foods እና milk፣ ያልፈላ ወተት፣ ያልበሰለ እንቁላል፣ ያልተጠበሰ ስጋ የመሳሰሉት ማለት ነው። ያልበሰሉ ነገሮች፣ raw የሆኑ ነገሮች አይመከሩም። ካሮትም ቢሆን ትንሽ በሰል አድርጋችሁ ለጉሮሯቸውም እንዲመቻቸው፣ ለማኘክም ለመዋጥም እንዲመቻቸው በራሳችሁ በእጃችሁ ቤት ሰርታችሁ መሆን አለበት። ሜርኩሪ ያላቸው፣ ከፍተኛ ሜርኩሪ ያላቸው የአሳ አሳዎች አሉ። እነሱንም አለመመገብ። ያው ሰርዲን ወይም ደግሞ ቱና ስትገዙ content ኡን አይታችሁ ቢሆን ጥሩ ነው። ሜርኩሪ ያለው የትኛው ነው፣ አነስተኛ ሜርኩሪ ያለውን ብላችሁ ማየት አለባችሁ። ክትትል መጀመር አለበት። ክትባት ማግኘት አለባቸው እነሱ እስከ 1 ዓመት ተኩል ክትባት፣ ከዛ ከ5 ዓመት በታች ይቀጥላል። ማንኛውም ጥያቄ አስተያየት ካላችሁ comment ላይ አሳውቁኝ። አዲስ ለሆናችሁ subscribe በማድረግና የደውል ምልክት መጫን አትርሱ። ይሄ ቪዲዮ ደግሞ ከተመቻችሁ፣ እጅግ በጣም ጠቅሞኛል ብላችሁ ካሰባችሁ like እና comment፣ ከዛ ደግሞ ለሚወዱት እንደዚህ አሁን ለወለዱ አራስ ዘመድ ወይም ደግሞ ጓደኛ ላላችሁ share አድርጉላቸው። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ቆይታ። በሚቀጥለው ቪዲዮ ላይ ምን መስራት፣ ምን እንድሰራላችሁ የምትፈልጉት የጤና ርዕስ ካለ comment ላይ አሳውቁኝ። ሁላችሁንም ወዳችኋለሁ። በሚቀጥለው ጊዜ እስክንገናኝ ድረስ መልካም ቆይታ።